ሲበዛብን የናቅነው ሞት፣ ሲደጋገም የደፈርነው መታገት ሃይ ባይ አይጣ። በሄዱበት መንገድ እየተመለሱ መጓዝን ወደፊት ነው ብሎ ለመለካት እንደማይቻል ይታወቅ። ህንፃ ሙሉ ሰዎች በታገቱባት ሀገር፣ የግፍ ግድያዎች ባልተገቱባትም ምድር እሳት በማዳፈን እሳት እንዳይጠፋ አውቀን ለጥፋቱ ባለቤቶች ስምና ዋጋቸው እንደ ስራቸው ይሰጥ። መንጋቱን ሰምተን ሳይሆን አይተን እንድናምን ጥፋቶች ባለቤት ይኑራቸው። የአሃዱ ሬዲዮ አብይ ጉዳይ። በኢትዮጵያ የጋሸበው ኑሮና ገበያው ብቻ ሳይሆን እንደወጡ መቅረትና መታገትም ጭምር ናቸው። አህዱ ከ4 ዓመት በፊት አቋሜ ብሎ አገራዊ አቋቋምን በተቸበት አንቀጹ አገራዊና ሕዝባዊ ደህንነቶችን መንግስት ያስጠብቅ አሊያ በየቅያሱ ራሴን ልጠብቅ ባይ ይፈጠራል ሲል ስጋቱን ያስቀመጠበት መሰናዶ ያኔ ሟርት ቢመስልም ዛሬ ግን እውን ሆኖ በየቦታው እየታየ ነው። በወቅቱ ተገቢው ትኩረትና ምላሽ ያልተሰጠበት ችግር ዛሬ በየቦታው መብትና ጥቅሜን በክንድ ያስጠብቃለሁ ባይ ፈጥሮ ኢትዮጵያን ጫፉ የት እንደሆነ ለግምት እንኳን የማይመች ቀውስ ውስጥ ከቷታል። ለዚህም ነው የመንግስት ሰራተኞች ከነተቋማታቸው ታገቱ መባል ያዘቦት ዜና፣ የፖለቲካ አመራሩ የአደባባይ ግድያም ተራ ወሬ ሆኖ በኢትዮጵያ የሚነገረው። የእርስ በርስ ግንኙነቱ በማዕከላዊ መንግስቱና በክልል መካከል የጤና ማጣት መጠኑ ይህ ነው ለማለት አስቸግሯል። ዝገት ያለበትና ያልጸዳው ትስስር በየቦታው ታጣቂን አዋልዷል። ዘዴ የጠፋበት ኑሮ የሚታይባቸው የኢትዮጵያ ከተሞች የችግራቸው መጠን በልኩ ታምኖበት ለሰላም መምጣቱ መስራት አሁንም ካልተቻለ እንደ ዋዛ የምንሰማቸው ጥፋቶች በአይነትም በቁጥርም በሚያስከትሉት ጉዳትም እየረቀቁ መምጣታቸው እንዳይቀጥል አህዱ አሁንም ይፈራል። በቅጠል መጥፋት ይችሉ የነበሩ እሳቶች ችላ ተብለው ሰደድ እሳት ሆነው አገር እየፈጁ ናቸው። ባዩኝ አላዩኝ በሌት ጨለማና ድብብቆሽ ይፈጸሙ የነበሩ እገታዎች አሁን ከግለሰብ አልፈው በጠራራ ፀሐይ ተቋም ሙሉ ሰራተኞችን በታጣቂ እስከ ማስከበብ አድርሷል። ፖለቲካም ሆነ ሰብአዊ መብት ለማግኘት ተጣሰብኝ፣ ተነካብኝ የሚሉትን ጥቅምና ሌሎች ነገሮችንም ለማስመለስ የሌሎችን ደህንነትና ሕልውና አደጋ ላይ በሚጥል መልኩ መንቀሳቀስ በእንዴት ያለ አግባብ ልክ እንደሆነ አህዱ ባይገባውም በየትኛውም መንገድ ግን በመሰል መልኩ የሚገኙ አማራጮች መፍትሄ ተደርገው እንዳይወሰዱ መንግስት መስራት እንደሚጠበቅበት በጽኑ ያምናል። ባሉ የተለያዩ ሀገራዊ ውጥረቶች ላይ መሰል በሚሰሩበት ቢሮ ታግቶ መገኘት እንዳለ እያሰበ ወደ ስራው የሚሄድ ሰው እንደምን ውጤታማ፣ እንዴትስ የተሳካ ስራ ይሰራል ተብሎ ይታመናል? ነገሩ በ2 ሰዓት አጭር ድራማ ተቋጨ እንጂ ይህ ባይሆን ኖሮስ ብሎ አርቆ ማሰቡም በእጅጉ ያስፈልጋል። በዚያች 120 ደቂቃ ውስጥ በነበረ ሰቀቀንና ውጥረት ስንቶች ጤናቸው ተናግቶ መንፈሳቸውስ ታውኮ ነበር ይሆን? ምን ያህሎችስ በዚያ ህንፃ ውስጥ ውዶቻቸው ተይዘዋል መባልን ሰምተው ግራ ተጋብተውና ተጨንቀው ነበር የሚሉት ሁሉ ጥያቄ ሆነው፣ ከሁሉም በላይ አስከፊው ግን መሰል ልምምዶች በዚያ ክልልም ሆነ በሌላ ቦታ ምን ሊያስከትሉ ይችላሉ የሚለው ነው። እንዲያውም እንዲያው ነው የሚባለውና ድንጉጥ የሆነው የኢትዮጵያ ፖለቲካ ላይ ይህን መሰል ወንጀል መፈጸምን ችሎ መገኘት ከድጥ ወደ ማጥ የሚደረግ ጉዞን ማስከተሉ አይቀሬ ነው። ለዚህ ነው አሃዱ መሰል ሁኔታዎችን ምንም እንዳልተፈጠረ አድርጎ ማለፉ ቢቀር የሚለው። ለምጣዱ ተብለው የታለፉት አይጦች ዋጋ ማስከፈላቸው እንደማይቀር ማመንና መረዳት ተግባራዊ መንግስታዊ ምላሽ ካልተሰጠው ነገሩ ትርጉም ያጣል። ችግርን ተላምዶ መቀጠልን ለመግታት ምንም አያስንፈው። ከቀደሙት ስህተቶቻችን በጊዜ መታረም ባለመቻላችን ፈተናው ያለማቋረጥ እንዲቀጥል አድርጎታል። ከአንድ ወረዳና ክልል የሚነሳ ችግር እየተስፋፋ መጥቶ ብዙዎችን ሲያዳርስም አይተናል። አሁንም አሁንም ቀድሞ በመታን ድንጋይ መደናቀፋችንን በቃ ማለት ካልቻልን ይህ በዚያ ማዶ ባለ ክልል ተፈጸመ የተባለው የመንግስትን ተቋም ከነባልደረቦቹ የማገት ትራጀዲ በሌሎችም የማይቀጥልበት ምክንያት አህዱ አይታየውም። እርምቱ ደግሞ ድርጊቱን ፈጽመዋል የተባሉትን በማሳደድ ላይ ከሚያተኩር ይልቅ ለጥያቄዎች ተገቢውን ምላሽ በተገቢው ጊዜ ለመመለስ በመሞከርና በመቻል እንዳይከሰት ማስቻልን ቀዳሚ አድርጎ፣ ችግሩ ከተፈጠረ ደግሞ ለምን ሆነ የሚለውን መርምሮ መንግስታዊ ኃላፊነት ላይ ያሉቱ የፈጠሩት ከሆነ እነርሱን ጨምሮ ለእገታው ኃላፊነት የሚወስዱትን ሁሉ በሕግ አግባብ ማስተናገድ ከእልህ መጋባትና ወንድነት መፋተሽ የራቀ መንገድን ሊያመላክት ይችላልና መሰል አማራጮች የሚያያቸው ይኑር።
ምን እንዳልሆን ብሎ 800 ሰው ለ30 ያገተ ኃይል በምንም አይመጣ ስሜት በለካው ሙቀት ሳቢያ የሚወስደው እርምጃ አይታወቅም። ካደሩ የማይቆረጠሙት ባቄላዎች ግን በዚህ መልኩ በዝምታ መታለፋቸው በሚቻለው ፍጥነት ሁሉ መቆም ይኖርበታል። ሌላኛው ጉዳይ የፖለቲካ አመራሩ እንደወጡ መቅረት ነው። እርግጥ ነው አህዱ ይህንን ሲል ባለፉት ቀናትና ሳምንታት በእዝነ ሕሊናቸው መለስ ብለው ቃኝተው 30ና 40፣ 5ና 20 የተገደሉበትን አካባቢም አስልተው ስለምን አህዱ የአንዱ ሰውን ሞት ግድ ሰጠው ጉዳይ ያደረገው የሚሉ ፖለቲካዊ ትንታኔ የሚሰጡ፣ ከማሳጣት ጋራ ሁኔታውን የሚያያይዙ አይጠፉም ብሎ ያምናል። ነገር ግን የሰዎችን ሞት ከቁጥር አልቆ ከብዛትና ማነስ ነጥሎ በሰውነትና በአሟሟት ማየት ተገቢነቱን የሚያምነው አህዱ በዚህ ሳምንታዊ አብይ ጉዳዩ የኦነግ አመራሩ የተገደሉበትን ሁናቴ በጽኑ ይኮንናል። የፖለቲካ ታሪካችንን በዚህ ዘመን በብልዝና ጠባሳ ካዥጎረጉሩት እልፍ እውነቶች መሀል የዜጎች እንደወጡ መቅረትና ሲከፋም የሰው ልጅ ሞት እንዲያስደነግጠን ጉዳዩ ከቁጥር ጋር የመቆራኘቱ አባዜ ነው። ሰዎች በየትኛውም አመለካከትና አስተሳሰባቸው፣ እምነትና ፍላጎታቸው በሚገቡበት ተቃርኖ የተነሳ ስለምን አይተኬ ሕይወታቸውን ይከፍላሉ የሚለው ከኢትዮጵያ ሰማይ ስር መቼ መልስ እንደሚያገኝ የማይታወቅ ጥያቄ ሆኖ ዘልቋል። መንግስት ዜጎችን ከመሰል አደጋ አድኖ ሳይሆን ቀርቶም ደግሞ ሕይወት ካለፈም ገዳዮቹን አድኖ ለፍትህ ማቅረቡ ላይ ወገቤን ራሴን ካለ የምርጫው ሰሞን የነበረው የፖለቲከኞችን ሕይወት ቀጥፎ አንነቅዝም ብሎ ዝም ማለት ያስቀጠለው ሌላ የሞት ምዕራፍ መክፈትን አመላካች መስሎ ይታሰባል። የመገዳደል ፖለቲካ ይብቃ ብሎ የለውጡን ርዕስ የጻፈው መንግስት እንዲህ ላሉት ግድያዎች ዝም ካለ ኢትዮጵያን ሰላም ለማድረግ የምንጠልቃቸው ፖለቲካዊ ምንጮች ሁሉ ማድጋውን አይሞሉትም፣ መጥለቂያው ቅሉ በመሰል አስነዋሪ መገዳደል ተሸንቁሮ እምነት ጎድሏልና አብረን መቆም ከብዶን እርስ በርስ ስንገፋፋ አገር ላይ ብዙ መከራና መገፋትን አምጥተናል። አሁን ደግሞ አብረን ማዘን አቅቶን በሌላው ቤት የገባው መከራ አይመለከተኝም የሚል ሹም ቀን ተቆጥሮ ለሚደርሰው ፈተና አራሚ አይገኝምና ለግለሰቡ የግፍ ሞት ማን ይጠየቅ የሚለው በሕግና ፍትህ ብርሃን ተፈልጎ ለፍርድ እንዲቀርብ ማድረግ አሌ የማይባልና የኢትዮጵያን መከራና ችግሮችም በአንድ መልኩ የሚታይበትንም አንጻር ምናልባት ሊያስተካክሉ የሚችሉ ናቸው። ሰውየው ፖለቲከኛም የተቃዋሚ ፓርቲ አባልም ከመሆናቸው በፊት ሰውና ኢትዮጵያዊ መሆናቸው ይታወስ የሚለው አህዱ ግፍን እስከ ገደፉ መቃወም የማይችል የክልልና የፌዴራል መንግስት እንዳይኖር ይመኛል። ሲበዛብን የናቅነው ሞት፣ ሲደጋገም የደፈርነው መታገት ሃይ ባይ አይጣ። በሄዱበት መንገድ እየተመለሱ መጓዝን ወደፊት እንደመሄድ ለመለካት እንደማይቻልም ይታወቅ። ህንፃ ሙሉ ሰዎች በታገቱባት አገር፣ የግፍ ግድያዎች ባልተገቱባትም ምድር እሳት በማዳፈን እሳት እንዳይጠፋው ቀን ለጥፋቱ ባለቤቶች ስምና ዋጋቸው እንደ ስራቸው ይሰጥ። መንጋቱን ሰምተን ሳይሆን አይተን እንድናምን ጥፋቶች ባለቤት ይኖራቸው። የአሃዱ ሬዲዮ ሳምንታዊው አብይ ጉዳይ ነው።